ወዳጆች፣ ከዚሁ ጋር እንግዲህ በተያያዘ ዛሬ የተሰማ አንድ መረጃ አለ። እንግዲህ መረጃን በለው ወይስ ምን እንደምንለው ትንሽ ግራ የሚያጋባ ይመስላል። ክብርት ፕሬዚዳንት ሳህለወርቅ ዘውዴ በትዊተር ገጻቸው ላይ አንድ ነገር አጋርተዋል።
ኦሮሞን ራሱ እኔ ስገፋ ነበር የነበረው። ለምን? በ narrative፣ በሚሰራው ጥላቻ፣ በሚሰራው ትርክት ማለት ነው።
ቆም ብዬ አሰብኩት፣ ነገሩን አመዛዘንኩ። በተለይ በተለይ የሰለጠነ ዓለም ለምትኖሩ ወንድምና እህቶቼ፣ ወንድ ልጅ ጾታ ወደ ሴት የሚቀየርበት፣ ሴት ወደ ወንድ የሚቀየርበት፣ የፈለገውን ሃይማኖት የሚከተልበት፣ የፈለገውን ባህል የሚያከብርበት ዓለም ላይ የኖርን
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ። አበበ ሶላ ቤቶ ኪቻው ከሀቅና ሳቅ ሚዲያችን ማህበራዊ ነው ይሄ ዝግጅት ወዳጆች፣ ማህበራዊ ለየት ባለ መልኩ ነው። ዛሬ የኢሬቻ በዓል ነው። ሁላችሁንም በያላችሁበት ይህንን በዓል ለምታከብሩት በሙሉ እንኳን አደረሳችሁ ማለት እወዳለሁኝ። ከኢሬቻ ጋር ተያይዞ እንዲሁም ሌሎችን ጉዳዮች አስመልክቶ ወደ እናንተ የምናመጣቸው አንዳንድ ጉዳዮች ይኖራሉ። ይህንን ዝግጅት ለወዳጆቻችሁ እንዲደርስ፣ ለሌሎች ወዳጆቻችን እንዲደርስ ታደርጉልን ዘንድ አደራ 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 ዋቃ አደራ ጎፍታ እንላለን። ይህ ዝግጅት ለወዳጆች አድርሱልን። ክቡራትና ክቡራን ወዳጆች፣ የኢሬቻ በዓል በአዲስ አበባ ኢሬቻ ሆራ ፊንፊኔ በሚል ተከብሯል ማለት ነው። ሁላችሁም በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። ከዚህ ጋር ተያይዞ ዛሬ የተሰማ አንድ ሰበር የሚባል አይነት መረጃ አለ። ከክብርት ፕሬዚዳንት ጋር ይገናኛል። ምንድን ነው የሆነው? አብረን የምንሰማው ይሆናል። ወዳጆች፣ በድጋሚ እንኳን አደረሳችሁ። አብራችሁን ቆዩ። ወዳጆች፣ እንግዲህ ቀደም ሲል እንደነገርኳችሁ እንግዲህ እናንተም በተለያየ አጋጣሚ እንደተከታተላችሁት በአዲስ አበባ የኢሬቻ በዓል ሲከበር ነበር። በጣም እንግዲህ የሚገራርሙ ምስሎች ሲሰራጩ ነበር። በነገራችን ላይ እኔ በጣም ከወደድኩት ምስል መካከል የአንድ ወዳጄ ምስል እንደሚከተለው አሳያችኋለሁ። ቆይ እስቲ መጀመሪያ ይሄኛውን ላስቀድመው እንዴ፣ እንደውም አንድ ምስል እሱም ማስቀደም ሳይኖርብኝ አይቀርም። እሱን ቆይ ላስቀድምላችሁ። የዛሬ ነው ወይስ የመቼ ነው የሚለውን እናንተው አጣርታችሁ ድረሱበት። ግን በጣም በጣም ስታዩት ራሱ ቴ ብላችሁ ምናልባትም ማርክ ስጡ ብላችሁ አንደኛ እንደምትሰጡት ተስፋ የማደርገው ምስል እንደሚከተለው ወደ እናንተ ላምጣው ወዳጆች። ይሄ ምስል ነው። ቁጠሩ። ከ1 እስከ 3 መቁጠር አለባችሁ ይህ ምስል ወደ እናንተ እንዲመጣ። እስቲ ቆጠራችሁ ወዳጆች? ይድጎ እዚህ ጋር የምታዩቸው እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይታዩኛል። ኦቦ ሽመልስ አብዲሳ ይታዩኛል። ሌላ ማንም ይታያችሁ? ሌላ የሚታያችሁ ካለ በስም ስለማላቃቸው ነው። በዚህ አጋጣሚ እንዴ አንታይም እንዴ ምናምን ብለው ነገር እንዳይቀየሙኝ እንጂ ግን የሆነ የሚያምር ነገር አለው አይደለ? ዝንጥ ብለው ማለት ነው። ከሁሉ የገረመኝ አንድ ወዳጄ ምስል ነው። የወዳጃችን ወንድም ደቻሳ ይባላል እና ደቻሳና በጣም ከሚገርም አይነት አንድ ሰው ጋር ነው እዚህ ጋር ያየሁት። ተመልከቱት። ይሄ ወንድማችን ደቻሳ ነው። እዚህ ጋር የምታዩት ደግሞ በተለይ በስራ ፈጠራና ክህሎት በጣም ሰዎችን በማስተማር በጣም የሚታወቅ ባለሀብትም ጭምር ነው። ባለሀብትም ነው፣ የስራ ፈጣሪም ነው ይህ ሰው። እዚህ ጋር የኢሬቻን በዓል እንግዲህ ሲያከብሩ የተነሱት ፎቶግራፍ ይመስላል እና ዝላዩ በጣም ነው የተመቸኝ። ተመለከታችሁት? ደቻሳ በዚህ ደረጃ መዝለል ከቻልክማ በቃ ለምንድን ነው ለሚቀጥለው ኦሎምፒክ ትፈለጋለህ። እሳቸው እንኳን የስራ ፈጣሪ ስለሆኑ ሌላ ስራ ላይ እንፈልጋቸዋለን። ደቻሳ ይሄኔ እኛስ ሌላ ስራ አንሰራም እንዴ ምን ለማለት ፈልገህ ነው እንዳይለኝ እንጂ፣ ክቡራትና ክቡራን ወዳጆች በጣም የሚገራርሙ አይነት ትዕይንቶች ነበሩ በእውነት ዛሬ የነበሩት። በርካታ ሰዎች በእውነት ደስ እንዳላቸው ነው ተስፋ እኔ የማደርገው። የተለያዩ ሙዚቃዎችን፣ ዘፈኖችን ስንከታተል ነበረ። በርካታ ሰዎች የእንኳን ያደረሳችሁ መልእክትም ሲያስተላልፉ ነበረ። በርካታ ቀላል የማይባሉ ቁጥር ያላቸው ሰዎች የእንኳን አደረሳችሁ መልእክት ሲያስተላልፉ ነበር። ይሄ በጣም ቆንጆ ነገር ነው። በነገራችን ላይ ኢሬቻ እንግዲህ በተደጋጋሚ በኢትዮጵያችን ውስጥ ሲከበር የተለያዩ አይነት አመለካከቶች ናቸው የሚመጡት። በቃ ግማሹ እንደዚህ ይላል፣ ግማሹ እንደዛ ይላል። ይሄ ተገቢ አይደለም። ለኢትዮጵያችን የሚጠቅመው ሁላችንም የሁላችንንም ባህል አንዳችን የአንዳችንን culture አክብረን ስንኖር ነው የሚል መልእክት ተደጋግሞ ይመጣል። ምናልባት ለዚህ ጥሩ ማሳያ ከሚሆኑ መካከል ሀገራችን ላይ ከዚህ በፊትም በእኔ በማቀውም ምናልባት እናንተም ታዝባችኋል ብዬ አስባለሁኝ። በታሪክም እንግዲህ በተለያዩ ሂደቶችም እንደተመዘገበው የተለያዩ ባህሎቻችን ሲከበሩ ሁሉም የማህበረሰብ ክፍል ነው አብሮ የሚያከብረው እና ኢሬቻም ከዛ ውስጥ አንዱ ነው። በነገራችን ላይ ለምሳሌ ከዚህ በፊት እኔ ለመጀመሪያ ጊዜ ኢሬቻ ሲከበር የተገኘሁት አንድ ወዳጄ ነግሮኝ ነበርና በዚህ አጋጣሚ ይህን ዝግጅት ከተከታተለ ሰላም ብለዋለሁ። ጡመ ይባላል። የትግራይ ተወላጅ ነው ልጁና እንዴት እስከ ዛሬ ድረስ ኢሬቻን አይተህ አታውቅም ብሎኝ ነው እንድሄድ እንትን ያለኝ ማለት ነው። ወደ ኢሬቻ ወደ ቢሸፍቱ ሄጄ እንዳየ ጠየቀኝ ማለት ነው። እና so በቢሸፍቱ ሄጄ ያየሁት ነገር የኦሮሞ ብሔረሰብ ተወላጆች ብቻ አልነበሩም፣ የተለያዩ ሰዎች ናቸው ይህንን በዓል ሲያከብሩ ያየሁት። እና ዛሬም እንደዚሁ አይነት ነገር ተመልክተናል። በጉራጌኛ ጭፈራ የጉራጌ ልጆች፣ የደቡብ ልጆች፣ የተለያየ አካባቢ ሰዎች በኢሬቻ በዓል ላይ ዝግጅታቸውን ሲያቀርቡ ወይም ደግሞ ጨዋታዎቻቸውን ሲያቀርቡ አይተናል። ለምሳሌ እስቲ ይህንን አብረን እንየው እስቲ ወዳጆች። ያ እንግዲህ እዚህ ጋር እንደምትመለከቱት የደቡብ ልጆች ይህን ጭፈራ ሲያደርጉ እናያለን። እንደዚሁም የተለያዩ አካባቢ ሰዎች የተለያዩ ጭፈራዎችን እያደረጉ ሰዎች enjoy የሚያደርጉበት ፌስቲቫል ነው ማለት ነው። እና ከዚህ አንጻር በእውነት ሁላችንም ይህንን እንደው positively ማየት በጣም ጠቃሚ ነው ብዬ አስባለሁኝ። ከሁሉ በላይ እንደው እኔ ሁሉ ሰው ተሰብስቦ የሚያከብረውን ዝግጅት እንደው በመጥፎ ማየት ተገቢ አይደለም። እርግጥ ነው በአሁኑ ሰዓት በተለይ ሁሉም ሰው በጣም ነገሩን understand ያደረገ ባህሉን የኢትዮጵያውያን ባህል ሁሉ ባህሌ ብሎ እየተቀበለ ያለበት ሁኔታ እንዳለ ነው የሚታየው። ለምሳሌ የሰውን ብዛት በዚህ መልኩ ነው እስቲ።
ወዳጆች፣ በጥቅሉ በጣም ደማቅ ነበረ። በርካታ ሰዎች ተገኝተው ነበረ። ስለዚህ እንደው በጣም ቢያንስ ቢያንስ የሁሉ ሰው የሚገኝበትንና የሁሉ ሰው የሚያከብረውን በዓል እንደው ማክበር በጣም ተገቢ ነው ብዬ አምናለሁኝ። I think የሆነውም እሱ ነው። ኢትዮጵያውያን በእውነት ክብር ይገባናል፣ ይገባችኋል ለማለት ፈልጋለሁኝ። ማንም አመስጋኝና ተመስጋኝ የለም እዚህ ጋር እውነቱን ለመናገር። ነገር ግን ይህንን በዓል በጣም በርካቶች፣ በነገራችን ላይ በቲክቶክ ላይ እየተመለከትኩ ነበረ። በጣም በርካቶች እውቅናም እየሰጡ እንዲሁም ደግሞ እስከዛሬ ድረስ የነበረኝ attitude ትክክል አልነበረም፣ አሁን ግን ኢትዮጵያውያን የሚያከብሩትን በዓል አብሬ ካላከበርኩኝ ምንድን ነው ኢትዮጵያዊነቴ የሚል ጥያቄዎችን እያመጡ በርካቶች ለዚህ እንትን እየሰጡ ነውና የድምቀቱ አካል እየሆኑ ነው። በእውነት ጥሩ ነው ብዬ አስባለሁ።
ኦሮሞን ራሱ እኔ ስገፋ ነበር የነበረው። ለምን? በ narrative በሚሰራው ጥላቻ፣ በሚሰራው ትርክት ማለት ነው። እኔም የኦሮሞን ሕዝብ በአደባባይ ይቅርታ ጠይቃለሁ። የኦሮሞ አካል ነኝ፣ ግማሽ አካሌ ነው። አንድ ሁለተኛ ደግሞ ተባባሪ ነበርኩኝ። ይሄ ኦሮሞን ማጥላላት ውስጥ ተባባሪ ነበርኩኝ። ለምን ዋሽ? መልካም የኢሬቻ በዓል። አሁንም ቢሆን እኔ ጥላቻ የለብኝም።
ቆም ብዬ አሰብኩት፣ ነገሩን አመዛዘንኩ። በተለይ በተለይ የሰለጠነ ዓለም ለምትኖሩ ወንድምና እህቶቼ፣ ወንድ ልጅ ጾታ ወደ ሴት የሚቀየርበት፣ ሴት ወደ ወንድ የሚቀየርበት፣ የፈለገውን ሃይማኖት የሚከተልበት፣ የፈለገውን ባህል የሚያከብርበት ዓለም ላይ የኖርን በሬቻ ጉዳይ ሁሌ መጨቃጨቅ እጅግ ያሳዝናል። ከኔ ጀምሮ ማለት ነው። ከኔ ጀምሮ ነው የማወራችሁ። የዛሬን አያርገውና የዛሬ 7 ዓመት 750 ወንድምና እህቶቻችን እሬቻ ላይ እሬቻን ለማክበር ወጥተው አልቀውብናል። ወንድሞቻችን ናቸው። ምክንያቱም ወንድሞቻችን ናቸው የምልበት ምክንያት ጎንደር ላይ የአማራ ልጆች የኦሮሞ ደም ደሜ ነው ብለው እሬቻን ሳይቃወሙ ምን አድርገዋል? ከኦሮሞ ወንድምና እህቶቻቸው ጎን መሆናቸውን አሳይተውናል። ይህ ፖለቲካ ከመጣ በኋላ ግን አንዳንድ በፖለቲካ ባለመመቸት የተነሳ ድፍን የኦሮሞ ሕዝብ እንዳለፈለት፣ ድፍን ኦሮሞ ሕዝብ እንደተጠቀመ፣ ድፍን የኦሮሞ ሕዝብ የሆነ ነገር እንደሆነለት አድርጎ የሚታይ ነገር አለ። እንዲሁም በአማራው በተወሰነ መልኩ እንደዚህ የሚታይ አለ። እንዲሁም በትግራዩ፣ እንዲሁም በደቡቡ። ይሄን ነገር ማቆም አለብን። እሬቻ የኦሮሞ ሕዝብ ባህሌ ነው ካልን እኔን ጨምሮ እኔ ባዕድ ምናምን ብዬ ስቀውጠው ነበር። የመጀመሪያው ቀዋጭ እኔ ነበርኩ። ግን ሐሳቡን የማይቀይር፣ ያልተማረ፣ ያልሰለጠነ ወይም ደግሞ እውቀት የሌለው ሰው ብቻ ነው ቁጭ ብሎ የሰው ደስታ ማያስደስተን ከሆነ ስህተተኞች ነን።
እኔ በተለይ ከመቻቻል አንጻር ኢትዮጵያውያን የአንዳችንን ባህል አንዳችን በአክብሮት ልናየው ይገባል ከሚለው አንጻር ነው እኔ ነገሮችን እያየሁ ያለሁት። ወዳጆች፣ ከዚሁ ጋር እንግዲህ በተያያዘ ዛሬ የተሰማ አንድ መረጃ አለ። እንግዲህ መረጃን በለው ወይስ ምን እንደምንለው ትንሽ ግራ የሚያጋባ ይመስላል። ክብርት ፕሬዚዳንት ሳህለወርቅ ዘውዴ በትዊተር ገጻቸው ላይ አንድ ነገር አጋርተዋል። በነገራችን ላይ ለእኔ እንደውም ዛሬ ወደዚህ በዋናነት ለመግባት ምክንያት የሆነኝ እንደውም ይህንን ለማሰማት ምንድን ነው ብሎ የሚለውን በርካቶች የተነጋገሩበት ስለሆነ ይህንን ለማጠየቅም ጭምር ነው። እንግዲህ ክብርት ሳህለወርቅ በትዊተር ገጻቸው ላይ ከኢሬቻ በዓል ጋር ተያይዞ እንግዲህ እንደ ክብርት ፕሬዚዳንትነታቸው እንኳን አደረሳችሁ የሚል ምንም ነገር አልጻፉም። ዛሬ የጻፏት ነገር እቺ ናት። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው፣ ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነገር ጽፈዋልና I mean ምንድን ነው ይሄ ማለት? እንግዲህ ክብርት ፕሬዚዳንት እንደ ፕሬዚዳንትነታቸው እሳቸው የሚናገሩት እያንዳንዷ ነገር፣ የሚጽፏት እያንዳንዷ ነገር፣ post የሚያደርጓት የሚያጋሯት ቀርቶ like የሚያደርጉት ነገር ራሱ በብዙ ትርጉም ይታያል። በርካታ ሰዎች ምን ለማለት ነው፣ ምንድን ነው እያሉ የተለያዩ ትርጉሞችን ሊሰጧቸው ይችላል። ቀኑን በተለይ ከዚህ ከዛሬ ከኢሬቻ ጋር ከመግጠሙ ጋር ተያይዞ ምናልባት ምንድን ነው እሱ ከዚህ ጋር ተያይዞ ቅር ያላቸው ነገር አለ የሚል ጥያቄ በርካቶች እያነሱ ነው። እና ምናልባት ክቡራትና ክቡራን ወዳጆች እናንተም ብትወያዩበት በሚል ነው ይህንን ወደ እናንተ ያመጣሁት። ምንድን ነው የሚመስላችሁ የሚለውን እስቲ ጻፉ። እስቲ comment ላይ ጻፍ ጻፍ ብታረጉ በጣም ደስ ይለኛል። በነገራችን ላይ እንግዲህ የኢሬቻ በዓል ሲከበር የተለያዩ ቦታዎች በዚህ መልኩ ህንፃዎቻቸውን በኢትዮጵያ ባንዲራም በአባገዳም አርማ እንዳሳመሩ ታይቷል። አንዳንዱ ቦታዎች ላይ የአባገዳው አርማ በዝቷል ወይም ደግሞ እሱ ብቻ ነው የሚል አስተያየት ይታያል። ግን ብቻውን እንዳልሆነ በተለያዩ ሁኔታዎች ማየት ችለናል። In fact በርከት ባለ መልኩ የአባገዳን አርማ ነው የታየው። ነገር ግን በኢትዮጵያን ባንዲራ ህንፃዎች እንዳሸበረቁ ማየት ችለናል ለማለት ነው። ክቡራትና ክቡራን ወዳጆች፣ ከሁሉ በላይ ግን የክብርት ሳህለወርቅን እንትን post እንዴት አያችሁት ወዳጆች? እስቲ አስተያየት መስጫው ላይ አስተያየቶቻችሁን አስፍሩልኝ። ምንድን ነው ይሄ የሚሰጠው ትርጉም የሚለውን እንድትነግሩን እንድትጽፉልን እጠይቃለሁ። በቀጥታ ስርጭት ላይ መተን እስከምንወያይበት ድረስ እስከዛ የእናንተን አስተያየት አጋሩን ለማለት ነው። በነገራችን ላይ ዛሬ ቅዳሜ ነው። ቴሌግራም group ላይም ጎራ በሉና የነፃ ውይይት ላይም ይህንን መወያየት ይቻላል። ይህንን ሀሳብ ማንሳት ይቻላል። እኔ ቀጥታ ስርጭት ላይ ዛሬ እናንተን ማወያየት ስላልቻልኩ ይቅርታ እየጠየቅኩኝ ለአሁኑ ግን በዚሁ እሰናበታችኋለሁ። ስለዚህ post እንነጋገር እንነጋገር የ post ኡን ነገር ብለን በዚሁ እንዘጋዋለን የአሁኑን ዝግጅታችንን። ይመቻችሁ ወዳጆች፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ ይላችኋል ሀቅና ሳቅ ሚዲያ። ክቡራትና ክቡራን ለአሁኑ ደህና ሁኑልኝ።